ተመልካቾቼ፣ እንደምን ከረማችሁ? ሁሌ በየሳምንቱ እሁድ ከረፋዱ 4 ሰዓት በኤንቢሲ ቴሌቪዥን ብቻ ወደ እናንተ የሚቀርበው የኤንቢሲ ጤና ፕሮግራማችን ጀምሯል። እኔ ዶክተር ሶፎንያስ ቢኒያም ነኝ። በዛሬው ፕሮግራሜ እናንተን ተመልካቾችን የተለያዩ እውቀቶችን ያስጨብጣል ያልኳቸውን እንዲሁም እኔም ሳያቸው እጅግ ያስገረሙኝን የተለያዩ ጥናቶችን ይዤላችሁ ቀርቤያለሁ። የመጀመሪያው ጥናቴ ከእንቅልፍ ጋር በተያያዘ የአተነፋፈስ ችግር ያለባቸው ህጻናት የመስማት አቅማቸውን እያጡ ነው ይለናል። ሁለተኛው ጥናት ደግሞ በአግባቡ ያልበሰለ ቦሎቄ መርዛማ ነው ይለናል። ሶስተኛው ለዛሬ የምናየው ጥናት ደግሞ በተለያዩ ኢንፌክሽኖች ከተያዝን በኋላ የመዳናችንን ጉዳይ እጅግ አሳሳቢ እያደረገ የመጣውን የ antibiotic resistance ወይም ደግሞ መድኃኒቱን የተላመደ ኢንፌክሽንን ጉዳይ በሰፊው እንዳስሳለን። አብራችሁን ቆዩ። የመጀመሪያው ጥናት በዚሁ በሀገራችን በኢትዮጵያ በቅዱስ ጳውሎስ ሆስፒታል የተሰራ ሲሆን በዚህ ጥናት ላይ ከተሳተፉት 222 ህጻናቶች ውስጥ ወደ 49 የሚሆኑት ከእንቅልፍ ጋር በተያያዘ የመስማት አቅማቸውን አጥተዋል ይለናል ይህ ጥናት። እነዚህ ህጻናቶች በቅዱስ ጳውሎስ ሆስፒታል የአንገት በላይ ሕክምና ክፍል ክትትላቸውን ሲያደርጉ የነበሩ ህጻናቶች ናቸው። ከእነሱም ውስጥ 22% የሚሆኑት የመስማት አቅማቸውን ከዚህ ከእንቅልፍ ጋር በተያያዘ በሚከሰቱ የአተነፋፈስ ችግሮች ምክንያት የመስማት አቅማቸውን አጥተዋል። ከእነሱም ውስጥ ወደ 83 አካባቢ የሚሆነው በሁለቱም የጆሮአቸው ክፍል ላይ ወይም ሁለቱም ጆሮአቸው ላይ ነው ጉዳት የደረሰው። ታዲያ ወላጆች እነዚህ የአተነፋፈስ ችግሮች ምልክቶቹ ምንድን ናቸው የሚለውን ብናይ ማንኮራፋት፣ ከፍተኛ ድምጽ ማሰማት በሚተኙበት ጊዜ፣ አንዳንዴ ደግሞ ትንፋሻቸውን ማጣት ወይም ጸጥ ማለት፣ ቀን ቀን ደግሞ እንቅልፋም መሆን ምልክቶችን ያሉ ወላጆች። So አንድ ሰው እንቅልፍ በማጣቱ ወይም እነዚህ ህጻናቶች ከእንቅልፍ ጋር በተያያዘ በሚከሰቱ የአተነፋፈስ ችግሮች ለምን የመስማት አቅማቸውን ያጣሉ የሚለውን በምንመለከትበት ሰዓት አንድ ልጅ እያንኮራፋ ነው የተኛው፣ በቂ ኦክሲጅን እያስገባ አይደለም። ስለዚህ በደም ውስጥ ያለው ኦክሲጅን ትንሽ ነው፣ ወደ ሰውነታችን የሚሄደው የኦክሲጅን መጠን ትንሽ ነው ማለት ነው። ከነዚህ ክፍሎች ደግሞ አንደኛው የውስጠኛው የጆሮአችን ክፍል ሲሆን ወደ ውስጠኛው የጆሮአችን ክፍል የሚሄደው የኦክሲጅን መጠን በሚቀንስ ሰዓት ያው ከኦክሲጅን እጥረት ጋር በተያያዘ ጉዳት ይደርስበታል፣ የመስማት አቅሙን ያጣል ማለት ነው። ስለዚህ ወላጆች የልጆቻችሁን ማንኮራፋት እንደ ቀልድ አትመልከቱ፣ የመስማት አቅማቸውን እያሳጣባቸው ነው። ጥሩ ነገር ግን እነዚህ ከእንቅልፍ ጋር ተያይዘው የሚከሰቱ የአተነፋፈስ ችግሮች ወይም obstructive sleep apnea የምንላቸው በሕክምናው ታክመው መዳን የሚችሉ የህመም አይነቶች ናቸው። ስለዚህ ክትትል ባለማድረጋችን ብቻ ወይም ደግሞ ቸል በማለታችን ብቻ ታክመው በሚችሉ ጉዳዮች የልጆቻችን የመስማት አቅም ወይም ደግሞ hearing loss እንዲከሰትባቸው እያደረግን ነው ማለት ነው። ከወላጆች ባለፈ ደግሞ የጤና ባለሙያዎች እንደው እነዚህ ህጻናቶች በሚመጡበት ጊዜ ከተለመደው የሕክምና ክትትል ውጪ የጆሮ examination፣ የጆሮ ምርመራዎችንም ብናደርግ እላለሁ። ሁለተኛው ጥናት በአግባቡ ያልበሰለ ቦሎቄ መርዛማ ነው ይለናል። ይህ ጥናት በሊንክዲን ድረገጽ ላይ በዶክተር ሰገነት ብዙነህ የ social media ላይ ሲንሸራሸር ያገኘነው መረጃ ነው። በእርግጥ አብዛኞቻችን የገጠመን ነገር ነው። ቦሎቄን ከተመገብን በኋላ ሆድ መነፋት፣ ተቅማጥ፣ ማስመለስ፣ የሆድ ቁርጠት አይነት ምልክቶችን በብዛት እናያለን። ታዲያ ለምንድን ነው እነዚህ ምልክቶች የሚከሰቱብን? ቦሎቄ በውስጡ phytohemagglutinin የሚባል ንጥረ ነገርን የያዘ ሲሆን ይህ ንጥረ ነገር ፕሮቲን የሆነ ንጥረ ነገር ነው እና በባህሪው ሰውነታችን ውስጥ ከሚገኙ የተለያዩ ሴሎች ጋር የመጣበቅ ባህሪ አለው። So ቦሎቄውን ተመገብን፣ ወደ ሆዳችን ገባ፣ then አንጀታችን ጋር ደረሰ። So አንጀታችን ጋር ከደረሰ በኋላ ይሄ phytohemagglutinin ያልነው ንጥረ ነገር የአንጀታችን ንጣፍ ላይ ከሚገኙ ሴሎች ጋር መጣበቅ ይጀምራል። ስለዚህ ሴሎቻችን ወይ የሰውነታችን ህዋሳቶች ባዕድ ነገር ስለሚመጣባቸው እሱን ለማጥፋት የ inflammatory process የምንለውን ወይም የመቆጣት አይነት ባህሪ ያሳያሉ። በዚህ ምክንያት የአንጀታችን ንጣፍ ጉዳት ይደርስበታል። ወይ የአንጀታችን ንጣፍ ጉዳት ከደረሰበት ደግሞ የአንጀታችን ግድግዳ ውስጥ የሚመረቱ የተለያዩ ፈሳሾች ከአንጀታችን ግድግዳ ወደ አንጀታችን ቱቦ ይገባሉ። በዚህ ጊዜ እንደ ተቅማጥ ያሉ ምልክቶች ይመጣል። ከዛ በተጨማሪ ደግሞ የአንጀት ንጣፉ መጎዳቱ በራሱ ከፍተኛ የሆነ የሆድ ቁርጠትና የሆድ መነፋት፣ የማስመለስ፣ የማቅለሽለሽ ምልክቶችን እንዲያመጣብን ያደርጋል ማለት ነው። ጥሩነቱ ግን ይሄ አሁን ያነሳውላችሁ phytohemagglutinin የሚባለው ንጥረ ነገር ለእሳት sensitive ነው። ስለዚህ በከፍተኛ የሙቀት መጠን ቦሎቄያችንን ብንቀቅለው ይሄ phytohemagglutinin የሚባለውን ንጥረ ነገር structural ለውጥ እንዲያመጣበት ስለሚያደርገው መጥቶ ከሰውነታችን ህዋሳት ጋር ወይም ሴሎች ጋር መጣበቅ አይችልም። ስለዚህ ቅድም ያልናቸውን ይሄ የህመም ምልክቶችን ወይም toxicity ውን እንዳይከሰትብን ማድረግ እንችላለን ማለት ነው። ችግሩ ግን እኛ ሀገር በብዛት ቦሎቄ የምናዘጋጅበት መንገድ ትክክለኛ አለመሆን ነው። ለምሳሌ ቦሎቄውን ለረጅም ሰዓት መቀቀል፣ ግን የምንቀቅለው በከፍተኛ የሙቀት መጠን አይደለም፣ ወይም ደግሞ የምንቀቅልበት እቃ በአግባቡ የተከደነ አይደለም፣ ወይ ሰባራ ነው። ስለዚህ እቺ ቅድም ያነሳናት phytohemagglutinin የምትባለዋ ፕሮቲን structural ለውጥ እንድታመጣ አያደርገውም። So እነዛ ምልክቶች ይኖራሉ ማለት ነው። በእርግጥ ምልክቶቹ ለከፍተኛ የጤና ጉዳት የሚዳርጉ አይደሉም፣ ግን still ይሄ የትውከቱ ወይም የተቅማጡ መጠን እጅግ የሚበዛ ከሆነ የሕክምና እርዳታ መፈለግ ይኖርብናል። So ይሄኛውን ከቦሎቄ ጋር የተያያዘውን toxicity እንዴት እንከላከለው የሚለው ነው ዋናው ቁም ነገር። ስለዚህ ምን እናድርግ? አንደኛ ቦሎቄያችንን በምናዘጋጅ ሰዓት ቢያንስ ከ5 እስከ 12 ሰዓት ላለው ለሚሆን ጊዜ ያህል በውሃ ዘፍዝፈን ማስቀመጥ። ከዛ ይሄ ዘመናዊ የሆኑ oven ኖች ካሉን በ100 ዲግሪ ሴንቲግሬድ ቀቅሎ ማብሰል። ስለዚህ እነዚህ በብዙ ኃይል በሌላቸው የእሳት መጠኖች ወይም ደግሞ በተሰበሩ በአግባቡ ባልተከደኑ የምግብ ማዘጋጃ እቃዎች ማዘጋጃችን ብንተው። ሌላኛው ትልቁ ችግር ደግሞ መቅመስ ነው። በሰለ አልበሰለ ብለን ምንቀምሰው ነገር አለ። የሚሉት ያልበሰሉ 4 ወይም 5 ፍሬ ቦሎቄዎች በቂ ናቸው እነዚህን toxicity ምልክቶች ለማምጣት። So ለመቅመስ ብለን 4 ፍሬ ብንመገብ still ይሄ phytohemagglutinin ያልነው የቅድሙ ንጥረ ነገር ሰውነታችን ላይ ያ toxic የሆነውን ምልክት ይዞብን ይመጣል ማለት ነው። ሶስተኛው ጥናት እጅግ አሳሳቢ የሆነውና በተለያዩ ኢንፌክሽኖች ከተያዝን በኋላ የመዳን ተስፋችንን አደጋ ላይ እየጣለ ስለመጣው ስለ antibiotic resistant ወይም ደግሞ መድኃኒታቸውን ስለተላመዱ ኢንፌክሽኖች ይሆናል። አሁን ላይ የ WHO ጥናት የሚያሳየን በዚህ መድኃኒቱን በተላመደ ኢንፌክሽን ወይም በ antimicrobial resistance ምክንያት ብቻ በአመት 70,000 የሚሆኑ ሰዎች ህይወታቸውን ያጣሉ ይለናል። 70,000 በጣም ትልቅ ቁጥር ነው። እንደው ምን ያህል ቢላመደን ነው መድኃኒቱ በአመት 70,000 ሰው የሚሆን የሚነጥቅብን? በቅርቡ በዚሁ በምስራቅ አፍሪካ የተሰራ አንድ research ምን ይለናል? ምስራቅ አፍሪካ ውስጥ ከምንጠቀማቸው አብዛኞቹ የ antimicrobial ወይም የአንቲባዮቲክ መድኃኒቶች ውስጥ እስከ 85 አንዳንዴም እስከ 100% የሚደርሱ resistance ወይም መላመዶች አሉ ይለናል። ለምሳሌነት እንደውም እዚህ በጎረቤት ሀገር በዩጋንዳ ብናነሳ E. coli የሚባል አንድ ባክቴሪያ ብዙ ጊዜ ከምንጠቀመው ይሄ ፔኒሲሊን የምንላቸው group ኦች አሉ። ለእነሱ ባክቴሪያዎች 100% resistant ነው። So ይህንን ህመም ወይም የ E. coli ጋር ተያይዘው የሚመጡ በሽታዎችን በፔኒሲሊን group ኦች ማከም አንችልም ማለት ነው። ወደኛ ሀገር ጥናቶች ብንመለስ ከ62 እስከ 87 እስከ 88 አካባቢ የሚደርሱ ባክቴሪያዎች ሁለትና ከዛ በላይ የሆኑ የአንቲባዮቲክ መድኃኒቶችን ተላምደዋል ይለናል። እነዚህ መድኃኒቶች በብዛት የምንጠቀማቸው በብዛት አገልግሎት ላይ የሚውሉትን መድኃኒቶችን ነው። እንደውም በሀገራችን guideline standard treatment guideline ላይ ከተቀመጡ አብዛኞቹ መድኃኒቶች ውስጥ እነዚህ ከ62 እስከ 87% የሚደርሱ ባክቴሪያዎች ሁለትና ከዛ በላይ የሆነውን መድኃኒቶች ተላምዷል ይለናል። ታዲያ እንደዚህ ባክቴሪያዎቹ በዚህ ደረጃ እኛን እንዲላመዱ ያስቻላቸው ምክንያቶች ምንድን ናቸው? የመጀመሪያው ምክንያት improper drug use ነው። ይህም ማለት በአብዛኞቹ በአደጉት ሀገራት or በዚህ በጎረቤት ሀገራትም ጭምር ቢሆን እነዚህ antimicrobial የሚባሉት መድኃኒቶች prescription only drug ኦች ናቸው። ያለ prescription አይሸጡም። እኛ ሀገር እንደሚታወቀው ነው። እንደውም አንድ አስገራሚ ጥናት አለ። በኢትዮጵያ በምግብና መድኃኒት ዋስትና የተሰራ አንድ research በሀገራችን ኢትዮጵያ ከሚገኙት ሰዎች ውስጥ ወደ 72% የሚሆኑት የአንቲባዮቲኮችን ወይም እነዚህ antimicrobial የምንላቸውን መድኃኒቶችን ያለ ሐኪም ማዘዣ በራሳቸው ገዝተው ይጠቀማሉ ይላል። So የእነዚህ ያለ ሐኪም ማዘዣ ከሆነ መድኃኒቱ ወይም ባክቴሪያው sensitive ነው አይደለም ለዛ መድኃኒት የሚለውን ሳይታወቅ መድኃኒቱን ይጠቀማሉ። ስለዚህ ባክቴሪያው ለዛ አንቲባዮቲክ ወይም ለዛ መድኃኒት resistant እየሆነ እየተላመደው ይመጣል ማለት ነው። የመድኃኒቱን እንዲላመደው ከሚያደርጉ ነገሮች ውስጥ በራሳቸው ያለ ሐኪም ትዕዛዝ የሚገዙ መድኃኒቶች ወይም antimicrobial የምንላቸው drug ኦችን እንደ ልብ መጠቀም ይሆናል ማለት ነው። ስለዚህ እዚህ ጋር ትልቅ ማሳሰቢያ ማስቀመጥ ካለብን እንደው ፋርማሲዎችም እንደው ኃላፊነት ቢሰማን ያለ prescription ባንሸጥ እነዚህን አንቲባዮቲክ የምንላቸውን መድኃኒቶች፣ ህዝቡም በዚህ ደረጃ resistance develop እያደረገ እንደሆነ ቢረዳና እንደው ሐኪሙን ሳያናግር የጤና ተቋማቶችን ሳይጎበኝ ምርመራ ሳያደርግ አንቲባዮቲኮችን በራሱ ባይጠቀም እንላለን። ስለዚህ የመዳን ተስፋችንን በገዛ እጃችን አደጋ ውስጥ አንክተት ባይ ነኝ። በመጨረሻም ሰሞኑን አይኖች ሁሉ ወደ እሱ ዞሯል እየተባለ ስላለ ስለ አንድ ምግብ ዶክተር አበባ እዚሁ ስቱዲያችን ድረስ ቆንጆ እንግዳ ጋብዛ አሪፍ ፕሮግራም አዘጋጅታላችሁ ትጠብቃችኋለች። እነሱ ልጋብዛችሁና እኔ ከወዲሁ ልሰናብታችሁ። ቸር ሰንብቱ።